በጅማ ከተማ የሚገኘው የደቡብ ምዕራብ ኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ቅርንጫፍ ጽሕፈት ቤት የተለያዩ ምግቦችን ከባዕድ ነገር ጋር በመቀላቀል ለገበያ የሚያቀርቡ አካላትን በቁጥጥር ስር መዋሉን አስታወቀ።
ኦፕሬሽኑ ሲሰራ ስምንት ቤቶች ላይ ወደ 93 የሚሆኑ ኩንታል ከተለያዩ ነገር ጋር የተቀየጠና ልቅየት የተዘጋጁ ነገሮች እጅ ከፍንጅ ከዛ ከከተማ አስተዳደሩም ከዞኑም ፖሊሶች፣ የተለያዩ የባለድርሻ አካላት፣ የንግድ ቢሮም በተገኙበት ሁኔታ እጅ ከፍንጅ ተይዞ ሰዎችም እንግዲህ ቁጥጥር ስር ውሎ የታሰሩ ሰዎች አሉ። ጉዳያቸው እየታየ ነው። መድኃኒት ላይ የተያዙ አሉ። ከነዚህ ከ stakeholder አካላት ጋር በመሆን የተያዙ አሉ። ምግብ ላይ አሉ፣ ትንባሆ ላይ የተያዙ አሉ። ለምሳሌ መድኃኒት ላይ እንግዲህ ከአዲስ አበባ እንግዲህ በተለያየ mechanism ያው በህጋዊ ባልሆነ ሰነድ ገዝቶ ወደ ጋምቤላ በሚያንቀሳቀስበት ላይ እዚሁ የቡ በሚባል ከተማ ከዚህ 18 ኪሎ ሜትር በምትርቀው ከተማ ላይ ተይዞ እሱን እንግዲህ ከኛም ተቆጣጣሪዎች ሄዶ እነሱንም የፖሊስም የአቃቤ ሕጎችም ሌሎች ተጨማሪ የሚፈልገውን የባለድርሻ አካላት ጨምረን እሱን አስፈላጊ የሆኑ ሰነዶችን በማቅረብ እዛ ውሳኔ እንዲያገኝ ተደርጓል።
ከመድኃኒት ጋር በተያያዘም የሚካሄዱ የኮንትሮባንድ ንግዶችና ያለአግባብ አጠቃቀሞች ዙሪያ ክትትል እያደረገ እንደሆነም ቢሮ አስታውቋል።
አንድ ምርት ከተመረተ በኋላ በአግባቡም ተመርቶ በአግባቡም ሳይመረት ተቆጣጣሪ መስሪያ ቤት አለ። ያ ሳያውቀው ያመረተው አካል የማይታወቅ ምርት፣ የተመረተበት ቦታ የማይታወቅ ምርት፣ በአግባቡ ገላጭ ጽሑፍ የምንላቸው የመጠቀሚያ ጊዜ፣ expire date፣ nutritional content የሚባሉ ነገሮች እነዚህም ባላሟላ መልኩ ለህብረተሰቡ ያው ከመሀልም ከተለያየ ቦታ ያው የአመራረት ሂደቱ በመደበቅ ለማምታ በማድረግ ያው ያን በመሰረት በማድረግ አምርቶ ለህብረተሰቡ የሚሰራጭበት ሁኔታ አለ። ያንን ግን እኛ ያው በየአካባቢው አሁን በዚህ 6 ወር ውስጥ ቦንጋ ላይ ዋና ዋና ከተማ ቦንጋ ከተማ፣ ሚዛን፣ አሶሳ፣ ጋምቤላ፣ ዳውሮ፣ ተርጫ ጨምሮ በተለያዩ ከተማዎች ላይ ከነሱ ጋር በመሆን ምርትን ተኮር ለምሳሌ እነዚህ ገላጭ ጽሑፍ በአግባቡ ያላሟሉ ምርቶችን በመሰብሰብ በመያዝ ያው ለህብረተሰብ ጠንቅ እንደሆኑና ከጤና ጉዳት ተያያዥ ጉዳት ስላላቸው በተለያዩ ቦታዎች የማስወገድ ስራ አሁን ቅድም ባልኩ አካባቢ የማስወገድ ስራ እየሰራ ነው ያለ ነው።
በዚህ አመት ብቻ minimum ወደ 12 የሚሆኑ ከኛ ፈቃድ የወሰዱ ተቋማት አስተዳደራዊ እርምጃ ተወስዶባቸዋል። ያም ምንድን ነው? አንደኛ እኛ ተቋማት ራሳችን ብቻ ኦዲት አናደርጋቸውም። ተቋማታቸው ራሳቸውን በራሳቸው የሚቆጣጠሩበት የውስጥ ጥራት እንዲዘረጉ standard operating procedure ኦችን በማዘጋጀት ተቋማት የራሳቸውን የ quality management system built እንዲያደርጉ ነው orient የምናደርጋቸው ማለት ነው። እነዛ አንደኛ የ standard operating procedure አዘጋጅተዋል አላዘጋጁም የሚለውን ነገር እንከታተላለን። ያን ያላደረጉ ተቋማት ካሉ እርምጃ እንዲወሰድባቸው ይደረጋል ማለት ነው። ሌላኛው ምንድን ነው? ተቋማት እንግዲህ አንድ ተቋም ለተቋም ፍቃድ ላለው ተቋም ነው መድኃኒት መሸጥ ያለበት። የዛ ተቋም ተገቢ መረጃ ለምሳሌ license ከሆነ ከክልሉ ወይም ከወረዳው ወይም ከዞኑ የወሰደው የብቃት ማረጋገጫ ኮፒው እነሱ ጋር ይኖራል ማለት ነው። አንደኛ እኛ ስንቆጣጠራቸው ያን ነገር ማን መድኃኒት መደብር ይባላል፣ እዛ ውስጥ የሚሰራው ባለሙያ ማን ነው፣ የሙያ ደረጃው ምንድን ነው የሚለውን ነገር check እናደርጋለን ማለት ነው። እነዛ የእነሱ የሚሸጡላቸው ለነዛ ተቋማት ብቻ መሆኑን እናረጋግጣለን ማለት ነው። በመድኃኒት መደብሮች ላይ ብዙ ጊዜ ስንሄድ ከደረጃቸው በላይ መድኃኒት ይዘው ይገኛሉ። እነዚህ ተቋማት ማን ናቸው የሸጡላቸው የሚለውንም product ኡን back trace back እናደርጋለን ማለት ነው። በዛ መሰረት እርምጃ የተወሰደባቸው ተቋማት አሉ።